እንዳውም ኢትዮጵያውያኖች፣ የጥበብ ሰዎች ሁሉም ማሰብ ያለበት እንደገና ሌላ እሳት ለመጫር በሃይማኖት የሚደረገውን ወከባና ይሄን እሳት የመጫር ሁኔታ ቢቆም ጥሩ ነው። ያለውን መንግስት ከህወሓት መማር አለበት። ትናንት ታቦት እንዳይገባ መታገዱን ሰምቻለሁ አንድ ቤተክርስቲያን። በዛ ምክንያት ተኩስ ተከፍቶ ነበር። ምን ማለት ነው? ምንድን ነው ከህዝብ ጋር እንዲህ አይነት ብሽሽቅ የሰፈር ጎረምሳ ይመስል ማድረግ? በዚህ መንግስት ውስጥ ያሉት ባለስልጣናት መታወቂያቸው በሙሉ በህወሓት ዘመን የነበሩ ናቸው። አዲስ አይደለም። ቢማሩ ከጓዶቻቸው እንደዛ የታሰሩ እጃቸው ከመጡት ከነ ስብሐት መማር አለባቸው። Of course እነ ስብሐት ተፈተዋል። ግን ከመፈታታቸው በፊት ደግሞ grace ኣቸው ያ ትዕቢታቸው ረግቦ ፈርሶ አይተነዋል። የማንም ትዕቢተኛ ፖለቲከኛ ጥጋብ የጊዜ ጉዳይ እንጂ ይተነፍሳል። ይህን መንግስት ፍጹም ዲሞክራት፣ ፍጹም ፍትሐዊ የሆነ መንግስት ነው ብለን ብዬ አስቤ አላቅም። እንዲያውም የሚገርማችሁ ነገር አንዳንዶች ልክ የመንግስት እንትን የካቢኔ አባል እስከመስል ድረስ በተለይ የነ ስብሐት ነጋ መፈታት በተነገረ ማታና በማግስቱ ሸሚዝን አንቀው የሚያለቅሱ ሰዎች ነበሩ። ምን ማለት ነው አስረዳን እያሉ። እኔን የሚያስረዳ ባገኝ ደስ ይለኝ ነበር። እኔ መንግስት ደጋፊ ሆኜ አላቅም፣ ልሆንም ፍላጎት የለኝም። እንደ ዜጋ የመንግስትን ጥፋቶች ማጋለጥ እኔ እንደ አንድ ዜጋ የማምንበት። ስለዚህ መንግስት የወሰነው ውሳኔ እንዴት አየኸው ብትሉኝ ለእኔ ክህደት ነው ብዬ ነው የማምነው። ትግሉን ከዜሮ እንድንጀምር ነው የተደረገው። ወፍጮ ቤት የማያውቁ፣ ኤሌክትሪክ የማያውቁ፣ በእጃቸው ፈጭተው የሚያድሩ ሴት እናቶች በባሎቻቸው ፊት ባሎቻቸውን ወደኋላ እጃቸውን አስረው ደፍረዋቸው በዛ መንፈስ ባሎቻቸውን መልሰው ማየት ያቃታቸው ጸበል ውስጥ የገቡ የአንድ መንደር ሴቶችን አይቻለሁ። የዚህ ሐሳብ አመንጭ ይሄ የተደረገው አንድ ቦታ ብቻ አይደለም። በገቡበት ቦታ ሁሉ ነው ይሄን ያደረጉት። ይህን ሲያደርጉ በመመሪያ ነው። ሂዱ፣ ትምህርት ቤት አፍርሱ፣ ሆስፒታል ዝረፉ፣ ሴቶችን ድፈሩ፣ ህፃናትን አስለቅሱ ተብለው ነው የመጡት። ይሄን create ያደረጉት ሰዎች ናቸው በነፃ የተለቀቁት። ሀገራችን መርዳት አለብን ብለው ከውጭ የመጡ ኢትዮጵያውያን ነበሩ። እናንተ ዲያስፖራ የምትሏቸው፣ እኔ ኢትዮጵያውያን ነው የምለው። ምክንያቱም ምንም ቢደረግ ኢትዮጵያውያን ነን። የፈለገው ፓስፖርት ቢያዝ፣ የፈለግነውን አይነት ቋንቋ ብንናገር ትስስራችን ከኢትዮጵያ ጋር ብቻ ነው። ያ ባይሆን ኖሮ አንመጣም ነበር። ስለዚህ ኢትዮጵያውያን የተበሳጩ ነበሩ። ብስጭታቸውን ለመግለጽ black market ይሄዳሉ አሉ። ይህ አይሰራም። ኩርፊያችን ከመንግስት እንጂ ከህዝባችን ጋር አይደለም። ኢትዮጵያ የውጭ ምንዛሬ ብታጣ የሚጎዳው ህዝቡ እንጂ መንግስት አይደለም። የመንግስት ሰዎች ምንም ቢሆን ለV8ኣቸው ነዳጅ አያጡም። አሁን ስለ ግሌ ስለማወራ የእናንተን understanding የምፈልገው እኔ እኔ ሊበዛበት ከቻለ በጣም ይቅርታ ጠይቃለሁ። ምክንያቱም ራሴን ወክዬ ብቻ ስለምናገር ምናልባት ሳላስበው ራሴን በጣም promote እንዳላረግ እጠነቀቃለሁ። በኢትዮጵያ ፖለቲካ መሳተፍ የጀመርኩት ከግንቦት 20 1983 ጀምሮ ነው። በዛ ምክንያት የኪነ ጥበብ ህይወቴ ትንሽ ተገድቦ በፖለቲካው ላይ ቆይቻለሁ እና የኢትዮጵያ ለውጥ የተባለው ነገር ሲመጣ እንደ ማንም ዜጋ እኔም ስሜቴን ኢትዮጵያ ሀገሬ ወደ ተረጋጋ ሰላምና በእኩልነት ወደምንኖርበት ሁኔታ ትመጣለች የሚል ቅን ሀሳብ ነበረኝ። የምችለውንም ለመርዳት ሞክሬያለሁ። አሁን ህወሓት የሚባለው የጨካኞች ስብስብ በኢትዮጵያ ላይ ጦርነት ሲከፍት ለተወሰነ ጊዜ በውጭ የሚኖረው ኢትዮጵያዊም በትግሉም በተለያየ ምክንያትም የሚያውቁኝ ምላሽ እንድሰጥ፣ ስለ ጦርነቱ የማውቀው እንድናገር ሲጠይቁኝ ምላሽ አልነበረኝም። ምክንያቱም በጦርነቱ ውስጥ እኔ የማውቀው ነገር የለም። እኔ ሁልጊዜም የራሴን ሀሳብ እንደ አንድ ዜጋ ማካፍል ነበርኩ። ግን ሁኔታው እየከረረ ሲመጣ ለሁለተኛ ጊዜ ህወሓት አዲስ አበባ ገብቶ ስልጣን ይዞ ማየት ለእኔ የምቀበለው አልነበረም። ወደ ሀገሬ ሄጄ የምችለው ሀገሬ ከኔ የምትፈልገውን ነገር ካለ አስተዋጽኦ ብዬ ነው የመጣሁት። ብዬ ስመጣ እንግዲህ ብዙ ውጣ ውረዶች አሉ፣ እሱ አያስፈልጉም። ከዛ ቀጥሎ ግን በመምጣትስ ምን ማድረግ ይቻላል በሚለው ላይ Global Alliance የሚባል ድርጅት አለን። በዛ ድርጅት አማካኝነት ኢትዮጵያውያኖችን እየለመን እያስተባበርን እርዳታ ለተጎጂው ማህበረሰብ እናቀርብ ነበር። ብዙዎቻችሁ የምታስታውሱት የመጀመሪያው የቡራዩ እልቂት እዚህ ነበርኩ። በቦታው ተገኝቼ ከቡራዩ ከጋሞ እናቶች ከሌሎቹም የሰማሁት አንጀት የሚያደማ ብዙ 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 ወንጀል ተፈጽሟል። በዛ ጊዜ አገር መረጋጋት ስለነበረበት ቁስልን አውጥቶ በአደባባይ መናገር የበለጠ አደጋ ስለሚያመጣ እሱን ወደ ውስጥ በመያዝ ለጊዜው ተጎጂ የነበሩትን ለመርዳት ጥረት አድርገናል። አሁንም ስመጣ ጦርነት ነው። ጦርነት ብዙ ሕይወትና አካል የሚያስከፍል ስለሆነ ዶክተር ጆን ቤኔት የሚባሉ chairman and CEO at Devon International Group የሚባል company ያላቸው እርዳታ ጠይቀን 15 ሚሊዮን ብር የሚያወጣ የሕክምና በተለይም ለ wounded ለቆሰሉ ወታደሮች negative pressure ይሉታል እነሱ፣ አዲስ ቴክኖሎጂ፣ እሱን አምጥተን በጊዜው ለጤና ሚኒስቴር አስረክበናል። ይህ የምታስታውሱት ይመስለኛል። ከዛ በኋላ እንግዲህ በውጭ የሚኖረው ኢትዮጵያዊ በተፈጠረው ሁኔታ አገሬን ሕዝቤን መርዳት አለብኝ በሚል ሁሉም በየአካባቢው ይሰባሰብ ነበር። ከዚህ ውስጥ Global Alliance ደግሞ ተሰብስበን በተለይም በህወሓት ዘመን የተጎዱትን ስንረዳ ነበር እና አገር ምንድን ነው የሚባለው ኢትዮጵያዊ የሆነ ድርጅት ነው። በበጎ ፈቃድ የሚመራ ነው። አሁንም ያን ተመሳሳይ ነገር እያደረግን ነው። ግን ህዝቡ በተፈጠረው ሁኔታ አንድ ላይ በአንድ ድርጅት ገንዘቡን አጠራቅሞ እርዳታ ከመስጠት ይልቅ ሁሉም በየፊናው 5,000ም 10,000ም 2,000ም የያዘው እየሮጠ ወደ ሀገር ቤት መምጣት ሲጀምር ያለውን በእኛ የሚተማመኑትን አነጋግረን በተለይም ሂውስተን ቴክሳስ የሚኖሩ የኢትዮጵያ ወጣቶች ማህበር የሚባሉ፣ በፊላደልፊያ እንዲሁ የኢትዮጵያ community፣ በናሽቪል ቴኒሲ የሚኖሩ ኢትዮጵያውያን፣ በፍሎሪዳ የሚኖሩ ኢትዮጵያውያን፣ በሜምፊስ ቴኒሲ የሚኖሩ ኢትዮጵያውያን አንድ ላይ ግሎባልን እናምናለን፣ በእናንተ በኩል ይድረስልን ባሉን መሰረት በተለያየ ጊዜ እርዳታዎችን በጦርነቱ ለተጎዱ ወገኖቻችን አድርሰናል። ከዚሁ ጋር Children Rights and Violence Prevention Fund የሚባል በኡጋንዳ የሚኖር ድርጅት አነጋግረን ወደ 8.5 ሚሊዮን ብር እርዳታ አቅርበናል። ከነዚህ ከጠቀስኩላችሁ state ኦች የተሰባሰቡ የኢትዮጵያውያን ገንዘብ ሰብስበን በደብረ ብርሃን፣ በወልዲያ፣ I mean በእብናት እና በደባርቅ እንደዚሁ ወደ 20 ሚሊዮን ብር ወጪ አድርገን እርዳታ አድርሰናል። ይሄ ዕለታዊ እርዳታ በምንሰጥበት ጊዜ ያን ጊዜ የነበረውን ሁኔታ ትረዳላችሁ። ለጊዜው ብርድ ልብስ፣ ፍራሽ፣ ዘይት፣ ዳቦ፣ ዱቄት እንዲህ የመሳሰሉትን ነገሮች ነው ስናቀርብ የቆየን። አሁን ደግሞ በአብዛኛው ነፃ በወጡት አካባቢዎች ወደ ቤታቸው የመመለስ ሁኔታ ከተፈጠረ በኋላ በቋሚነት ዘይትና ዳቦ ከምናቀርብ የተሻለ ነገር ብናደርግ ይሻላል ብለን ተመካክረን በተለይ በላስ ቬጋስ እና በአትላንታ የሚኖሩ ኢትዮጵያውያኖች የለገሱን ወደ ግማሽ ሚሊዮን ዶላር የሚመጥን ገንዘብ አለ። ከክልሉ የአማራ ክልልም የአደጋ ዝግጁነትና የአማራ ልማት ማህበር የሚባል አለ። የት አካባቢ ምንና ከዱቄትና ዘይት ያለፈ ነገር አድርገን ወይ ትልቅ ትምህርት ቤት ወይ ትልቅ ሆስፒታል ወይም ደግሞ የፈረሱትን ለመጠገን ጥናት አስጠንተን በቅርቡ ውሳኔው ተግባራዊ ይሆናል እና ወደ ቋሚ ህብረተሰቡ ወደሚገለገልበት ነገር ለማድረግ እሱን እየሰራን እንገኛለን። እና ከመጣ በኋላ ምን አደረግ ካላችሁኝ ብዬ ይህንን የምዘረዝረው of course የድርጅቴ ስራና ውጤት ቢሆንም ተሳትፎ የበዛ ልክ ነው። ከዛ በተረፈ በኢትዮጵያ ፖለቲካ ውስጥ እንደቆየ ሰው አሁን ሀገራችን ውስጥ የተከሰቱትን ነገሮች እንዴት ታያቸዋለህ ምናምን ብላችሁ መጠየቃችሁ አይቀርም። እንዴት እንደምገልጽላችሁ አላውቅም። ምክንያቱም ይህን መንግስት ፍጹም ዲሞክራት፣ ፍጹም ፍትሐዊ የሆነ መንግስት ነው ብዬ አስቤ አላቅም። እንዲያውም የሚገርማችሁ ነገር አንዳንዶች ልክ የመንግስት እንትን የካቢኔ አባል እስከመስል ድረስ በተለይ የነ ስብሐት ነጋ መፈታት በተነገረ ማታና በማግስቱ ሸሚዟን አንቀው የሚያለቅሱ ሰዎች ነበሩ። ምን ማለት ነው አስረዳን እያሉ። እኔን የሚያስረዳኝ ባገኝ ደስ ይለኝ ነበር። ያ ከምን መጣ ብዬ መመርመር ሞክሬያለሁ። እኔ መንግስት ደጋፊ ሆኜ አላቅም፣ ሊሆንም ፍላጎት የለኝም። እንደ ዜጋ የመንግስትን ጥፋቶች ማጋለጥ እኔ እንደ አንድ ዜጋ የማምንበት። ስለዚህ መንግስት የወሰነው ውሳኔ እንዴት አየኸው ብትሉኝ ለእኔ ክህደት ነው ብዬ ነው የማምነው። ትግሉን ከዜሮ እንድንጀምር ነው የተደረገው። ምክንያቱም በህወሓት የተቆጣጠራቸው ቦታዎች ላይ ያደረሰውን የአይን ምስክር ሆኜ አይቻለሁ። በተለይ የኔን ህይወት የቀየረው ጭና የሚባል ቦታ የገጠር መንደሮች ጎጆ ቤቶች ናቸው። ቦታው ያለበት ገደል ነው። ገደሉን በአይን ማየት ይከብዳል። እና በዚህ ውስጥ እንዴት መጡ ነው የኔ ጥያቄ። እንዴት ብሎ ይህን ገደል እንዴት ወጡት? ይህን በረሃ እንዴት ያውም በጦርነት መሃል እንደዛ አድርገው ግን ላይ ከወጡ በኋላ ወፍጮ ቤት የማያውቁ፣ ኤሌክትሪክ የማያውቁ፣ በእጃቸው ፈጭተው የሚያድሩ ሴት እናቶች በባሎቻቸው ፊት ባሎቻቸውን ወደኋላ እጃቸውን አስረው ደፍረዋቸው በዛ መንፈስ ባሎቻቸውን መልሰው ማየት ያቃታቸው ጸበል ውስጥ የገቡ የአንድ መንደር ሴቶችን አይቻለሁ። የዚህ ሐሳብ አመንጭ ይሄ የተደረገው አንድ ቦታ ብቻ አይደለም፣ በገቡበት ቦታ ሁሉ ነው ይሄን ያደረጉት። ይህን ሲያደርጉ በመመሪያ ነው። ሂዱ፣ ትምህርት ቤት አፍርሱ፣ ሆስፒታል ዝረፉ፣ ሴቶችን ድፈሩ፣ ህፃናትን አስለቅሱ ተብለው ነው የመጡት። ይሄን create ያደረጉት ሰዎች ናቸው በነፃ የተለቀቁት። በይቅርታ ታምናለህ ወይ? በደንብ አምናለሁ። ግን በዚህ ውሳኔ መንግስት ልክ ነኝ ብሎ ሊያምን ይችላል። ይሄ መንግስት ለምሳሌ ምርጫ ተካሂዶ ተመርጧል። ይሄ መንግስት ደግሞ ለዚህ ጥፋቱ መቀጣት አለበት ብዬ አምናለሁ። አሁን አንድ ዓመት ሆኖታል መሰለኝ፣ 4 ዓመት ይቀራል። የኢትዮጵያ ሕዝብ ይችን ቀን መዝግቦ በሚቀጥለው ምርጫ ሊቀጣው ይገባል ብዬ አምናለሁ ይህን መንግስት። ሁለተኛ፣ የኢትዮጵያ ፖለቲካ ምርጫ ሲካሄድ 164 የማያንስ ፖለቲካ ድርጅት ልክ እንደ ድግስ ሰርጉ ሲደርስ እንደሚሮጥ ድግስተኛ የምርጫ ሰሞን ብቅ ይላሉ። ዛሬ በተለይ ዛሬ አይደለም፣ የዛ ዕለት የአዋጅ የታወጀበት ዕለት ተነስተው ህዝባቸውን ማደራጀት ነበረባቸው። አሁንም it's not too late። ይህን መንግስት የሚግደረድ ምንድን ነው የሚባለው የሚፈታተን ህዝባዊ አደረጃጀት ያለው የፖለቲካ ፓርቲ ስራውን ዛሬ መጀመር አለበት ብዬ አምናለሁ። መንግስት እየተቀጣ ነው የሚማረው። ስለዚህ በዚህ ጥፋቱ መቀጣት አለበት ብዬ አምናለሁ። የሚቀጣው በድምፅ ነው። ሌላው እንግዲህ ወደፊት የምናየው ይሆናል። ማለት ወደፊት ተራምደን መተናል ብለን ስናስብ እንደገና ተመልሰን ወደኋላ የምንጎተትበት ምክንያት አይገባኝም። ሁለተኛ ይቺ ሀገር ደግሞ እንደ ሀገር እንድትቀጥል ህዝቡ ደግሞ ይሄ መከራ እንዲበቃው አሁንም ኃላፊነት አለብን። ሰው በዚህ ምክንያት ግን የተበሳጨን እንዴት ይሆናል ብለናል። መንግስትና ህዝብ፣ መንግስትና ሀገር ግን ሁልጊዜ መገናኘት የለባቸው። ዛሬም ህዝባችን የእኛን እርዳታ ይፈልጋል። ዛሬም የአንድነት መንፈሱ እንድናጠነክርለት ያስፈልጋል። ዛሬም በተለያየ ምክንያት በተለይ ደግሞ ይሄንን የብሔር ግጭት of course ነዳጅና እንትኑ ህገ መንግስት ሆኖ በተቀመጠበት ሀገር በ painkiller እንድንኖር ነው ሁልጊዜ የምናስበው። ይሄ ህገ መንግስት ታይቶ መፍትሄ እስካላገኘ ድረስ መከራችን ይቀጥላል። ይሄን ደግሞ ሁሌ ነው የምናገረው። 30 ዓመት ሙሉ ተናግሬያለሁ፣ ቀጥላለሁ። ይሄ መፍትሄ ካላገኘ የሚቀጥል ችግር አለብን። ስለዚህ በኢትዮጵያ ተስፋ አንቆርጥም። ኢትዮጵያ ከብልጽግና በፊት ነበረች። ኢትዮጵያ ከህወሓት በፊት ነበረች። ኢትዮጵያ ከኢሰፓ በፊት ነበረች። ወደፊት የምናስቀጥላት አሁንም ልጆች አለን። ፖለቲከኞች በየዘመናቸው ይወርዳሉ፣ ይወጣሉ። በእነሱ ንዴት አገራችንን አንተውም፣ አናኮርፍም ሀገራችንን። ምናልባት በዛ ሰሞን አንዳንድ እንደ ቀልድ የሰማኋቸው ነገሮች አሉ። ሀገራችን መርዳት አለብን ብለው ከውጭ የመጡ ኢትዮጵያውያን ነበሩ። እናንተ ዲያስፖራ የምትሏቸው፣ እኔ ኢትዮጵያውያን ነው የምለው። ምክንያቱም ምንም ቢደረግ ኢትዮጵያውያን ነን። የፈለገው ፓስፖርት ቢያዝ፣ የፈለግነውን አይነት ቋንቋ ብንናገር ትስስራችን ከኢትዮጵያ ጋር ብቻ ነው። ያ ባይሆን ኖሮ አንመጣም ነበር። ስለዚህ ኢትዮጵያውያን የተበሳጩ ነበሩ። ብስጭታቸውን ለመግለጽ black market ይሄዳሉ አሉ። ይህ አይሰራም። ኩርፊያችን ከመንግስት እንጂ ከህዝባችን ጋር አይደለም። ኢትዮጵያ የውጭ ምንዛሬ ብታጣ የሚጎዳው ህዝቡ እንጂ መንግስት አይደለም። የመንግስት ሰዎች ምንም ቢሆን ለቪኤታቸው ነዳጅ አያጡም። ለልጆቻቸው ውጭ ሀገር ትምህርት ቤት የሚከፍሉት አያጡም። ስለዚህ በኢትዮጵያ ላይ ማኩረፍ አንችልም። እንዳውም ኢትዮጵያኖች፣ የጥበብ ሰዎች ሁሉም ማሰብ ያለበት እንደገና ሌላ እሳት ለመጫር በሃይማኖት የሚደረገውን ወከባና ይህን እሳት የመጫር ሁኔታ ቢቆም ጥሩ ነው። ያለውን መንግስት ከህወሓት መማር አለበት። ትናንት ታቦት እንዳይገባ መታገዱን ሰምቻለሁ አንድ ቤተክርስቲያን። በዛ ምክንያት ተኩስ ተከፍቶ ነበር። ምን ማለት ነው? ምንድን ነው ከህዝብ ጋር እንዲህ አይነት ብሽሽቅ የሰፈር ጎረምሳ ይመስል ማድረግ? ስለዚህ ለኢትዮጵያ ያላናት እኛ ነን። በዚህ መንግስት ውስጥ ያሉት ባለስልጣናት መታወቂያቸው በሙሉ በህወሓት ዘመን የነበሩ ናቸው። አዲስ አይደሉም። ቢማሩ ከጓዶቻቸው እንደዛ የታሰሩ እጃቸው ከመጡት ከነ ስብሐት መማር አለባቸው። Of course እነ ስብሐት ተፈተዋል። ግን ከመፈታታቸው በፊት ደግሞ ግሬሳቸው ያ ትዕቢታቸው ረግቦ ፈርሶ አይተነዋል። የማንም ትዕቢተኛ ፖለቲከኛ ጥጋብ የጊዜ ጉዳይ እንጂ ይተነፍሳል። ይህ እውነት ነው። So ጥያቄ ብትጠይቁኝና ብመልስ ይሻለኛል። ዝግጅቱ የኪነ ጥበብ ጓዶች ያዘጋጁት ይቀጥላል ስል እኔ ብሄድም ተመልሼ እመጣለሁ ለዛ ዝግጅት። በኢትዮጵያ አሁንም ተስፋ አልቆርጥም። ከዚህ በኋላ ቀሪ ዕድሜ ምናልባት እግዚአብሔር ከፈቀደ 10 15 አይደል? ከዚህ በኋላ ለምኑ ነው ወደኋላስ የሚባለው? የምንችለውን አድርገን ለኢትዮጵያ ትንሣኤ እንዲመጣ እንጥራለን፣ እንጮሃለን፣ እንዘፍናለን፣ ሁሉ እናደርጋለን። እኔም ማድረግ የምችለው ይህንን ነው። ጥያቄ ካላችሁ ልመልስ። ጨርሻለሁ።